አሉ። ግን የማህፀን በርን የመሳሰሉ የካንሰር አይነቶች ካንሰር የሚባለው ደረጃ ላይ ከደረሱ በኋላ ምንም ማድረግ አይቻልም። ስለዚህ ለዘመናት ለመከላከል ጥረት ሲደረግ የነበረው የሰው የአኗኗሩን በማስተካከል፣ ለካንሰር የሚያጋልጡ ተግባራትንና የአኗኗር ዘይቤን በማስተካከል እንዲሆን ነበር ትምህርት ሲሰጥ የቆየው። አሁን የዓለም ጤና ድርጅትና ሌሎችም አጋር ድርጅቶች ጋር በመሆን የማህፀን በር ካንሰር በኢትዮጵያ ለመጀመሪያ ጊዜ በዚህ ዓመት በይፋ ተጀምሯል ማለት ነው። እንግዲህ ቅድም ለመግለጽ እንደሞከርኩት የማህፀን በር ካንሰር በእኛ በአማራ ክልልም ቢሆን በጣም ከጊዜ ወደ ጊዜ ችግሩ እየሰፋ እየሄደና የብዙ እህቶቻችንን እናቶቻችንን ሕይወት እየቀጠፈ ነው የሚገኘው። አገልግሎቱን የሚሰጡ የቅድመ ካንሰር ምርመራና ክትትል የሚያደርጉ ወደ 36 ተቋማት አሉን። 28 ሆስፒታሎችና 8 ጤና ጣቢያዎች አሉን። በእነዚህ ተቋማት ባለፈው በ2010 ዓመተ ምህረት በተደረገ የቅድመ ልየታ ስራ እስከ 25% 26% ድረስ የሚደርሱ ሴቶች የቅድመ ካንሰር ምልክቶችና የካንሰር ምልክቶችን አይተናል። ይሄ ማለት ከ100 ሴቶች 100 ሴቶች ማህፀናቸው ላይ ህመም ተሰምቷቸው ወይም ደግሞ የተለያዩ ምልክቶችን አይተው ከሄዱት ውስጥ 25 ወይም 26 ሴቶች የቅድመ ካንሰር ምልክቶችና የካንሰር በሽተኛ ሆነው ነው የተገኙት። ይሄ እንግዲህ ችግሩ ምን ያህል ሰፊ እንደሆነ ያሳያል ማለት ነው። ስለዚህ እድሜያቸው ከ9 ዓመት እስከ 14 ዓመት ለሆኑ ልጃገረዶች የማህፀን በር ካንሰር መከላከያ ክትባት በጣም ፍቱንና በሌሎች አገሮች ይህንን ክትባት ሲሰጡ የነበሩ አገሮች ላይ የተሳካ ከ95% በላይ ስኬታማ እንደሆነ የተመሰከረለትን ክትባት ነው ዛሬ በክልላችን ያስጀመርነው ማለት ነው። ስለዚህ እንደ ክልል ከ300 ሺህ በላይ እድሜያቸው 14 ዓመት የሞላቸው ልጃገረዶች ተለይተዋል። ቅድም ለመጥቀስ እንደሞከርኩት ክትባቱ ከ14 ዓመት ማነው ከ9 ዓመት እስከ 14 ዓመት ላሉ ልጃገረዶች መሰጠት አለበት ብሎ የዓለም ጤና ድርጅት recommend ቢያደርግም ባለው የክትባት መድኃኒት እጥረትና በሌሎችም ግብዓቶች እጥረት ምክንያት በዚህ ዓመት በሀገር አቀፍ ደረጃ በኢትዮጵያ ለመስጠት የታሰበው እድሜያቸው 14 ዓመት የሞላቸው ልጃገረዶችን ክትባቱን ለመስጠት ነው። ይሄ የሆነበት ምክንያት የከፍተኛውን ጣራ ከከተብ ልጆች 15 16 ላይ ሲደርሱ ምናልባት የግብረ ስጋ ግንኙነት ከጀመሩ ክትባቱ ውጤታማ ላይሆን ይችላል ተብሎ ስለሚታሰብ 14 ዓመት የሞላቸው ልጃገረዶችን ሳያመልጡ በዚህ ዓመት መከተብ፣ በሚቀጥለው 13 14 እያል እስከ 9 ዓመት ድረስ ክትባቱ የሚሰጥ ይሆንና ከተወሰነ ጊዜ በኋላ ግን 9 ዓመት ላይ ለሁሉም ልጃገረዶች ክትባቱን ለመስጠት ነው እንደ ሀገርም እየታሰበ ያለው። ስለዚህ በዚህ ዓመት እድሜያቸው 14 ዓመት ለሞላቸው ልጃገረዶች ብቻ ነው ክትባቱ የሚሰጠው። ክትባቱ በጤና ተቋማት፣ በትምህርት ቤቶችና ምናልባት ከዚህ ውጭ የሆኑ ልጃገረዶችም ሊኖሩ ስለሚችሉ ቤት ለቤትም ጭምር ክትባቱ የሚሰጥበትን የአሰራር ስርዓት ነው የዘረጋ ነው ማለት ነው። ስለ ክትባቱም ሆነ ስለ ካንሰር በሽታ ያለው ግንዛቤ አናሳ በመሆኑ ክትባቱን በዚህ በጀት ዓመት መጀመሪያ ላይ ለመስጠት ብናስብም በተለያየ መልኩ ስናየው ግንዛቤው አናሳ በመሆኑ ክትባቱን የመጠራጠር አይነት ነገሮችም ስለነበሩ ስለ ክትባቱ ግንዛቤ ማስጨበጫ የተለያዩ መድረኮችን ፈጥረናል። ከሃይማኖት አባቶች ጋር፣ ከሚዲያ ሰዎች ጋር፣ ከአክቲቪስቶች ጋር፣ በጤናው መዋቅር ካሉ የጤና አመራሮችና ከጤና ባለሙያዎች ጋር በስልጠና መልክም በውይይት መልክም ስለ ክትባቱ አስፈላጊነት በርካታ ግንዛቤ ማስጨበጫ መድረኮች ነበሩን ማለት ነው። ስለዚህ አሁን በዛሬው ዕለት በ7 ዞኖችና በ67 ወረዳዎች ክትባቱ ተጀምሯል። እስካሁን ባለው እንቅስቃሴ በጣም በተሳካና ያለምንም ችግር ክትባቱ እየተሰጠ ይገኛል ማለት ነው። በቀሩት ዞኖችና ወረዳዎችም በቀሩት ቀናቶች በአጭር ጊዜ ይጀመራል። ይህ ክትባት ሁለት ጊዜ ነው የሚሰጠው። የመጀመሪያው ዶዝ ከተሰጠ በኋላ ከ6 ወር በኋላ ሁለተኛውን ዶዝ ይወስዳሉ። ሁለቱን ዶዝ የተከተበች ልጃገረድ ናት ክትባቱን በትክክል ወስዳለች ተብሎ የሚቆጠረው ወይም ደግሞ የካንሰር በሽታን የማህፀን በር ካንሰር በሽታን ሙሉ በሙሉ መከላከል የምትችለው ሁለት ክትባት ስትወስድ ነው ማለት ነው።
ህጻናትን፣ ተማሪዎችን ግንዛቤ የክትባቱን ጥቅም ግንዛቤ በመስጠት ሰፊ ዝግጅት ተደርጓል። እንግዲህ ልጃገረዶች ብቻ ነው የሚሰጠው። እንግዲህ ይህ ክትባት 95% የመከላከያ አቅም እንዲገነቡ የሚያደርግና በሽታው በጣም አስከፊ ከመሆኑ ጋር ምልክቱ ለ20 ዓመት ድረስ ሳይታይ የሚቆይ፣ ከተያዘ በኋላም በርካታ ዋጋ የሚያስከፍል በመሆኑ ህጻናት ገና ከመያዛቸው በፊት ሰውነታቸው የመከላከያ አቅም እንዲገነባ የሚያደርግ ክትባት በመሆኑ ሁሉም በዞናችን፣ በከተማችን፣ በክልላችን ያሉ ህጻናት ክትባቱን እንዲያገኙ አልመን እየሰራ እንግዲህ የሚከተቡም ልጆቻቸው ናቸው፣ እምንከትባቸውም ልጆቻቸው ነን። ስለዚህ ከምንም በላይ በአሉባልታዎች በውዥንብሮች መታለል የለባቸውም። ይህ ክትባቱ ሲከናወን አንዳንድ ሰውነት መሞቅ፣ ማቅለሽለሽ እንዲህ እንዲህ አይነት የጎንዮሽ ጉዳቶች እንኳ ቢኖሩ በቀላሉ በሕክምና ማስተካከል የሚቻል መሆኑንና ምንም አይነት ጉዳት የማያደርስ በመሆኑ ማናቸውም ክትባት በብዙ ምርምርና ጥናት ተካሂዶበት በሙከራ ተረጋግጦ ወደ ሀገር የሚገባና በባለሙያ እየተፈተሸ የሚሰጥ መሆኑን በሕክምና ተቋማትና ሙያተኞች ላይ ሙሉ እምነት ሊኖራቸው ይገባል። ልጆቻቸውን አለማስከተብ ደግሞ በሀገር ላይ በልጆቻቸው ላይ ጉዳት ሲደርስ ዝም ብሎ እንደማየት ስለሚቆጠር ከዚህ የተዛባ አስተሳሰብ ይህን የተዛባ አስተሳሰብ በጋራ ልንከላከል ግንዛቤ ልንፈጥር
ላለሁ። እንግዲህ ከፍኖተ ሰላም ከተማ አስተዳደር ጤና ጥበቃ ማነው ጤና ጽሕፈት ቤት ጋር እየሰራን ያለነው ስራ የማህፀን ጫፍ ካንሰር ወይም uterus cancer አስመልክቶ የመጀመሪያ ከተማ አስተዳደር ጤና ጽሕፈት ቤቱ ለእኛ የግንዛቤ ፈጠራ ስራ ሰርቶልናል። ከዛ ተነስተን በካንሰር ዙሪያ ከ14 ዓመት እድሜ ያላቸው ልጃገረድ ተማሪዎች አሉ። እነሱ ወላጆች ጋርና ከታካሚ ክትባቱን ከሚወስዱ ልጃገረዶች ጋር የጋራ መግባባት ፈጥረናል። የወላጅ መድረክ ፈጥረን በዛ ደረጃ ከጤና ፓኬጅ አኳያም እንግዲህ ጤናማ ተማሪና ጤናማ ማህበረሰብ በመፍጠር የትምህርት ጥራትን በማረጋገጥ በአመለካከቱ በእውቀቱና በክህሎቱ የታነጸ ብቁ ዜጋ ተጸንሶ እንዲወለድ ከማድረግ አኳያ የበኩላችንን አስተዋጽኦ እንትን እያልን።
በጣም ጎጂ በሽታ ነው እና በቃ መድኃኒቱን ለመግዛት ብዙ ነገር ስለሚያስፈልግ ይህን በመሰጠቱ በቅድሚያ ደስ ብሎኛል።
በር ካንሰር በጣም ጎጂና በጣም ሰው ሁላ ያስፈልገዋል ብዬ አስባለሁ። ምክንያቱም ይህን ነገር ስላዘጋጃችሁልን በጣም እናመሰግናለን።
እኔ አሁን ይህን የማህፀን በር ክትባት በመውሰዴ በጣም ደስ ብሎኛል። እኔ እድሜ ሳያልፍ ይሄንን ክትባት በጊዜ በመውሰዴ ታላቅ ደስታ ተሰምቶኛል።
የማህፀን ካንሰር እንዳይይዘን ለመከላከያ በሽታ ስለሆነ በጣም ደስ ብሎኛል። 14 ዓመት ሳያልፈኝ ለመሰጠቱ በጣም ደስ ብሎኛል።
ከዚህ በፊት አሁን እንደ ግብረ ስጋ ግንኙነት አሁን ሴቶችን አስገድዶ መድፈር አለ። አሁን ይህ እንዳይሆን ብቻችንን በተለያዩ እንትን ጭል ባሉ ቦታዎች ብቻችንን አለመሄድ እና ከሰው ጋር በመሄድ ጥንቃቄ ማድረግና በቃ ሰውን እንደዚህ ብዙም አለማመን።
ካለ እድሜያችን እንደዚህ አይነት ነገር እንዳይፈጸም ጥንቃቄ ማድረግ፣ የጫካ ምናምን ቦታ ብቻችንን አለመሄድ ነው።
ካንሰር መድኃኒት ለእኛ በጣም ጠቃሚና ትልቅ ደረጃ ላይ እንድንደርስ ያደርገናል። እንደገና ደግሞ እስካሁን ድረስ ብዙ እናቶች ይህን በሽታ ባለመገንዘብ ብዙ እናቶች ልጅም እንዳይወልዱ እንዲሁም ለሕይወት ህልፈት ተዳርገዋል። ለእኛ ደግሞ ይህን መድኃኒት በመሰጠቱ በጣም ጠቃሚና ለወደፊቱ ህይወታችን በጣም እድል እንዲሰጠን ያደርገናል። አሁን ምሳሌ እንደዚህ በትምህርት ቤት ምናምን መድኃኒት ክትባት በሚሰጥበት ጊዜ አንዳንድ ልጆች ይጎዳናል። ይሄኛው ምን ዝም ብሎ አያመንም፣ እኛ እንትን እንደነኛ በሽታው የለብንም በማለት እንትን ይለናል ይላሉ። እንደገና ይሄኛው እንደገና እነሱን ይጎዳል እንጂ አይጠቅማቸውም ያስተሳሰቡ ማለት ነው። ስለዚህ ክትባቱን በተገቢ ሁኔታ በስነ ስርዓት 14 ዓመት የሞላቸው ክትባቱን እንዲወስዱ።